ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት የዩቲዩብ ቻናል ወደ እናንተ መረጃ የሚደርስበት ሰዓት ላይ ነው የምንገኘው። መረጃዎቹን በመንገር ቤዛዊት አራጌ አብሬያችሁ የምቆይ ነው የሚሆነው። የማስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። በእርግዝና ወቅት የሚከሰት የደም ግፊት የእናቶች ሞት ከፍተኛ ድርሻ እንዳለው ተነገረ።
ከእርግዝና ጋር ተያይዞ የሚከሰት የደም ግፊት መጨመር የበርካታ እናቶችን ሕይወት በመንጠቅ ለሞት እንደሚያጋለጣቸው ተጠቁሟል። በአዳማ ሆስፒታል ሜዲካል ኮሌጅ obstetrician ና gynecologist ዶክተር ሄራን አራርሳ ለብስራት ራዲዮ እንደተናገሩት በኢትዮጵያ እናቶች ሞት 85% ድርሻ አላቸው ከተባሉት መንስኤዎች መካከል ከእርግዝና ጋር የሚመጣ የደም ግፊት በሽታ ይጠቀሳል። ይህ ሁኔታ አሁን ላይ የተለመደ እንደሆነ የገለጹት የሕክምና ባለሙያዋ አንዲት ሴት ከ7 ዓመት ቆይታ በኋላ ካረገዘች ከዚህ ቀደም በነበራት የእርግዝና ወቅት የደም ግፊት ኖሮባት ድጋሚ በምታረግዝበት ወቅት እንዲሁም በሌሎች ምክንያቶችም ተጋላጭነታቸው ሊጨምርም ይችላል። አያይዘውም 20% የሚሆኑ እናቶች እንዲህ ላለው ችግር ተጋላጭ እንደሚሆኑ ገልጸው በእርግዝና ጊዜ የሚመጣ የደም ግፊት በሽታ ክትትል ያስፈልገዋል ሲሉም ተናግረዋል። በእርግዝና ወቅትም የደም ግፊት በሽታ ሲከሰት ወደ ሕክምና መስጫ ተቋም መሄድና ክትትል ማድረግ ያስፈልጋል ያሉት ዶክተር ሄራን ይህ በማድረግ ወሊድ ላይ ሊከሰት የሚችለውን ችግር ከማስወገድም በላይ እናትንም ሆነ ጽንሱን መታደግ እንደሚቻልም ገልጸዋል። ለደም ግፊት በሽታ አስፈላጊውን ክትትል አለማድረግ በተጸነሰው ሕጻን ላይ የአፈጣጠር ችግርና የእድገት ውስንነትም ችግር ሊያስከትል እንደሚችል ባለሙያዎችም ይገልጻሉ። እንዲሁም በእናቶች ላይ ከፍተኛ የጉበት፣ የኩላሊት ጉዳትን ሊያስከትል ብሎም ራስን እስከ መሳትም ሊያደርስ ይችላል በማለትም ተናግረዋል ስትል ቅድስት ደጀኔ ዘግባለች።
ጥለውን ለምን ሄዱ በማለት የሚስቶቻቸውን ቤተሰቦች የገደሉናም የቆሰሉ ወንድማማቾች በእስራት ተቀጥተዋል።
በኦሮሚያ ክልል በሰሜን ሸዋ ዞን ወረጃርሶ ወረዳ ቦጌ ሊበን የተባለ ቀበሌ ነዋሪ የሆኑት ያደታ ዳሳና እሸቱ ደሳ ወንድማማቾች ሲሆኑ ሶስት ሰዎች ላይ የመግደል ወንጀል መፈጸማቸውም ተገልጿል። ወንድማማቾቹ በአካባቢው ባህልና ወግ መሰረት ሽማግሌው ልከው ያደታ ደሳ የተባለው ግለሰብ አበዜ አሼ የተባለችው ልጅ ጋር ትዳር መስርተውም አንድ ልጅን ወልደዋል። ሁለተኛው እሸቱ ደሳ ደግሞ እመቤት በዳደ ከተባለች ልጅ ጋር ጋብቻ መስርተው መኖር ከጀመሩም ዓመታትን አስቆጥረዋል። ሁለቱም ወንድማማቾች ትዳራቸውን ሰላማዊ የነበረ ቢሆንም በመካከል ግን አለመግባባቶች ተፈጥረው የሁለቱንም ወንድማማቾች ባለቤቶችም ከባሎቻቸው ጋር ተጋጭተው ወደ ወላጆቻቸውም ጋር ይሄዳሉ። ሁለቱ ወንድማማቾችም የሚስቶቻቸው ወደ ቤታቸው መኮብለል ንዴት ውስጥ ይከታቸዋል። በዚህም በሁለተኛ ተከሳሽ አስተባባሪነት መጋቢት 7 ቀን 2017 ዓ.ም ከምሽቱ 5 ሰዓት ከ30 ላይ ስለታም መጥረቢያናም ዱላ በመያዝ የእሸቱ ደሳ ባለቤት ወደሆነችው እመቤት በዳዳ ወላጆች ቤተሰብ ቤት በመሄድ በር በጉልበት በማስከፈትም አንደኛ የእሸቱ ባለቤት እመቤት በዳዳን፣ ሁለተኛ የእመቤት ወላጅ አባት አቶ በዳዳ ዋቅጅራን፣ ሶስተኛ ከበደ አዱኛ የተባለ የቤተሰብ አባላቶችን ሕይወታቸው እንዲያልፍም አድርጓል። በነጋታው በተመሳሳይ ምሽት የአንደኛ ወንድም ባለቤት አበዜ አሼ የተባለው ልጅ ቤተሰብ በመሄድ በወቅቱ እዚያ ቤት የነበረች የቤተሰብ አባል ደሜ በዳዳ የተባለች ወጣት ላይ ከባድ የአካል ጉዳት ሲያደርሱ አበዜ አሼ የተባለው አንደኛ ተከሳሽ ሚስት ላይ ቀላል የአካል ጉዳት ማድረስም ይሰወራሉ። በዚያን ምሽት ጉዳት የደረሰባቸው ሁለቱ ወጣቶችን ባሰሙት የድረሱልኝ ጥሪ የአካባቢው ሰው በፍጥነት ደርሶ ወደ ሆስፒታል የደረሳቸው ሲሆን ፖሊስም የደረሰውን ጉዳት መረጃ እንዳገኘ የሟችን አስክሬን ለምርመራ በመላክ ድርጊቱ አፈጻጸሙን አጣርቷል። ሁለት ወንድማማቾች ድርጊቱ እንደፈጸሙ ከተጎጂዎቹ ቃልናም ከሌሎች ማስረጃዎች ማጠናከር እንዲሁም ከአቤት ሆስፒታል በቁጥር 08/5534 የአስክሬን ምርመራ ውጤት የምርመራ መዝገቡን አጠናቆ ለአቃቤ ሕግ ይልካል። አቃቤ ሕግም ከፖሊስ የደረሰውን የምርመራ መዝገብ ተመልክቶ በወንጀል ሕግ ቁጥር 539/2 በከባድ የሰው መግደል ወንጀልና በወንጀል ሕግ ቁጥር 541 በመግደል ሙከራም ክስ ይመሰርታል። ክሱን ሲከታተል የቆየው የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ከዚህ በፊት ወንጀል ተሳትፎ እንደሌላቸው በማየትም ሁለቱ ወንድማማቾች ላይ የአንድ እርከን ማቅለያ አድርጎ በእድሜ ልክ እስራት እንዲቀጡ መወሰኑን አቃቤ ሕግ ዳንኤል ንጉሴ የሰሜን ሸዋ ዞን አቃቤ ሕግ ጽሕፈት ቤት የተለያዩ ወንጀሎች ምርመራ አቃቤ ሕግ ለብስራት ራዲዮ ተናግረዋል ስትል ኤደን ሽመልስ ዘግባለች።
ወደ ባህር ማዶ መረጃችን ስንሸጋገር ወደ ጋዛ እናቀናለን። በጋዛ ህጻናት ላይ የሚደርሰው የተመጣጠነ ምግብ እጥረት አስከፊ የሆነ የረጅም ጊዜ ተጽዕኖ ሊኖረው እንደሚችል ተነገረ።
በጋዛ ሆስፒታሎች ውስጥ ያሉ የሕክምና ባለሙያዎች በህጻናት ላይ ከፍተኛ የሆነ የተመጣጠነ ምግብ እጥረት እያዩ መሆኑን የገለጹ ሲሆን ምንም አይነት ጡንቻና ወፍራም ቲሹዎችም የሌላቸው በቆዳቸው አልፎ የሚታይ አጥንት ብቻ ያላቸው ህጻናት መመልከት ተለምዷል ሲሉም የናስር ሆስፒታል የህጻናትና የወሊድ መከላከያ ዳይሬክተር ዶክተር አህመድ አልፋራ ለአልጀዚራ ተናግሯል። አንድ ህጻን በተመጣጠነ ምግብ እጥረት ከተሰቃየ የደም ግፊቱ ዝቅተኛ ይሆናል፣ የልብ ምታቸው ይቀንሳል፣ እንዲሁም hypothermic ሊሆኑና በጨጓራና tract ውስጥም የመንቀሳቀስ ውስንነት ሊሰማቸው ይችላልም ብለዋል። በተጨማሪም የጣፊያ ኢንዛይም ፈሳሽ መቀነስ ሊያጋጥማቸው ይችላል። ይህ ለበሽታ የመጋለጥ እድልን ይጨምራል ሲሉ ተናግረዋል። የተመጣጠነ ምግብ እጥረት በጨቅላ ህጻናት ላይ የረጅም ጊዜ ተጽዕኖ እንደሚያሳድርም ዳይሬክተሩ ጠቁመዋል። በጦርነቱ ወቅትም የተመጣጠነ ምግብ እጥረት ያለባቸው ህጻናት ለማዕከላዊ የነርቭ ስርዓት ስብጥር አስፈላጊ የሆኑ folic acid፣ ቫይታሚን B1 እና polyunsaturated fatty acid ስለሌላቸው ወደፊት ይሰቃያሉ ብለዋል። አልፋራህ እንደተናገሩት የተመጣጠነ ምግብ እጥረት ለወደፊት እውቀት ወይም ደግሞ cognitive እድገት ላይ ተጽዕኖ እንደሚያሳድርናም አንድ ልጅ ማንበብና መጻፍ ለመልመድ አስቸጋሪ ያደርገዋል፣ እናም ለድብርትና ለጭንቀትም ይዳረጋል ሲሉም አክለዋል።
ታይላንድ ለሰዓታት የቆየውን የተኩስ አቁም ስምምነት ካምቦዲያን ጥሳለች ስትል ከሰሰች።
ታይላንድ ቢያንስ 33 ሰዎችን የገደለና በሺዎች የሚቆጠሩትን ያፈናቀለው የድንበር ግጭት ለማስቆም ሁለቱ ሀገራት ሰኞ ዕለት የደረሱትን የተኩስ አቁም ስምምነት በመጣስ ካምቦዲያን ከሰሰች። በጋራ ድንበራቸው ላይ ለ5 ቀናት የተካሄደውን የቦምብና የሮኬት ጥቃት ለማስቆም ለታለመው የተኩስ አቁም ጅምር አስደንጋጭ እርምጃም ሆኗል። የታይላንድ ጦር ለእኩለ ሌሊት በኋላ መተኮሱን አቁሞ ነበር። ነገር ግን እስከ ዛሬ ማለዳ ድረስ ከካምቦዲያ በኩል በተለያዩ ቦታዎች የተኩስ ድምጽ ማሰማቱን ቀጥሏል ብለዋል። ነገር ግን የካምቦዲያ መከላከያ ሚኒስትር ለኤኤፍፒ የዜና ወኪል ለተናገሩት የተኩስ አቁም ስምምነት እኩለ ሌሊት ላይ ከተጀመረ ወዲህ በሁለቱ ወገኖች መካከል ምንም አይነት የትጥቅ ግጭት እንዳልተፈጠረም ተናግረዋል። ውንጀላዎቹ ቢኖሩም የተኩስ አቁም ስምምነት አካል በሆነውና ማክሰኞ ዕለት ከሁለቱም ወገኖች የተውጣጡ የአካባቢ አዛዦች ስብሰባዎችንም አካሂደዋል። ተኩስ ለማቆምና በግንባሩ ላይ ያለውን የወታደር እንቅስቃሴ ለማስቆምም ተስማምተዋል። የሰዎችን አስክሬን እንዲሰበስቡም ይፈቅድላቸዋል። በደቡብ ምስራቅ እስያ ሀገራት መካከል ያለው ውጥረት ከ100 ዓመት በላይ አጨቃጫቂ በሆነውና ፈረንሳይ ካምቦዲያን ስትወር በተፈጠረው የድንበር ውዝግብም ተጀምሯል። ድንበራቸው ላይ በግንቦት ወር አንድ የካምቦዲያ ወታደር በግጭት ሲገደልም ውጥረቱም ተባብሷል። አምስት የታይላንድ ወታደሮችም በተቀበረ ፈንጂ ጉዳት ከደረሰባቸው በኋላ ባለፈው ሳምንት ወደ ከፍተኛ ግጭት ሀገራቱም ገብተዋል። ታይላንድ አንዳንድ የድንበር ማቋረጫ መንገዶችን ዘግታለች። የካምቦዲያን አምባሳደር ከሀገሯ በማባረር የራሷን አምባሳደር ወደ ሀገር እንዲመለሱም ወስናለች።
የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ቻናል መረጃዎቻችን እነኝህን ይመስሉ ነበረ። መረጃዎቹን በመንገር ቤዛዊት አራጌ አብሬያችሁ ቆይታ አድርጌያለሁኝ። የተለያዩ መረጃዎችን ለማግኘት የብስራት የዩቲዩብ ቻናልን like፣ share እንዲሁም subscribe ማድረግ እንዳይረሳ። መልካም ውሎ።